ቅዱሳን እንዴት ናችሁ? እዚህም ያላችሁ እንዲሁም ደግሞ በተለያየ ስፍራ ሆናችሁ ይሄን ፕሮግራም የምትከታተሉ፣ ይሄ Talking Songs ፕሮግራማችን ነው። እንግዲህ ይሄ ፕሮግራም በ season 1 በነበረን ቆይታ ብዙ እንደተጠቀማችሁ እናምናለን። አሁን ደግሞ በአዲስ መልክ በ season 2 ተመልሰን መጥተናል ማለት ነው። እንግዲህ ይሄ ፕሮግራም መዝሙርን በማውራት፣ የመዝሙሩን ምስክርነት በመናገር፣ ከዛ በኋላ መዝሙሩን የምንዘምርበት ፕሮግራም ይሆናል። ይሄን ፕሮግራም አዲስ የሚያደርገውን፣ ይሄኛውን ሁለተኛውን season አዲስ የሚያደርገው ከቀድሞ ይልቅ አሁን በዚህኛው ፕሮግራማችን ላይ የተለያዩ በምድሪቱ ላይ ያሉ እግዚአብሔር ከሰጠን ሌሎች ዘማሪዎች ጋርም አብረን ቆይታ የምናደርግበት ይሆናል። እንግዲህ ዛሬ እጅግ ከተወደደ፣ በምድራችን ላይ እግዚአብሔር ከሰጠን፣ እኛም ከተባረክንበት ከጆዬ፣ ከእግዚአብሔር ሰው ጆዬ ጋር ይሆናል ቆይታ የምናደርገው። ለዛሬ መጫወት ከመሄዳችን በፊት የመዝሙሩን ግጥሞች ያነብልናል ማለት ነው።
እኔም ሁላችሁንም ሰላም እላችኋለሁ። እንኳን ለ season 2 Talking Songs ፕሮግራም እግዚአብሔር ሁላችንንም በአዲስ መልክ አደረሰን። ዛሬ ደግሞ እንግዲህ የእግዚአብሔር ሴት መጋቢ አዲስ እንዳለችው የምንሰራው እረኛዬ የሚለውን ብዙዎቻችሁ የምትወዱትን ዝማሬ ይሆናል ማለት ነው። እረኛዬ ማረፊያዬ፣ ቃልክን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነህ አይቼሃለሁ፣ ልቤ አንተን ወዶሃል። አንደኛው ቁጥር፣ አይከፋኝም አባ ለዚያ አትስጋ፣ ምን ጎደለው አንተን የተጠጋ። መተማመን መጓደድ በአንተ ነው፣ ሁሉ ባለህ ሁሉን በፈጠርከው። ዓይኖችህ በምድር ላይ ያያሉ፣ ከኔው ጋራ ይንከራተታሉ። ሆድ ሲብሰኝ ከላይ ትወርዳለህ፣ በደመናት ላይ ትረማመዳለህ። ቁጥር 2፣ የገባከውን ቃል ኪዳን አትረሳ፣ የሰጠኸውን ተስፋ አታጠፋ። ሌትና ቀን ሁሌ ትተጋለህ፣ እንዲፈጸም ቀኑን ታፈጥናለህ። ይህን ላደርግ ኃይሌ እንዲህ አነሰ ብለህ አትመጣ፣ ጉልበቴ ደከመ። ባንተው ምለህ መች እንዲህ ይሆናል? ችሎታህ ሁሌ ያስተማምናል። ቁጥር 3፣ ልቤ በሰው ከቶ አይመካ፣ ልደገፈው ፈራሽ አልጠጋ። ዓይኑ በሰው በሟቹ ያረፈ፣ እርሱ ሲሞት ተስፋውም አረፈ። ድንገት አርፈህ መርዶ አይነገር፣ መንግሥት ካንተ ለሌላ አይሻገር። በጉልበትህ ጽናት ትሄዳለህ፣ ለዘላለም ንጉሥ ትባላለህ፣ ለዘላለም ገዢ ትባላለህ ይላል።
እሺ፣ በጣም የሚገርም ግጥሞች ናቸው የያዙት። ወደ ኋላ መለስ ብለን ይሄን መዝሙር ስትቀበል፣ ይሄን መዝሙር ስትሰራ በምን አይነት ሁኔታ ውስጥ እንደነበርክ፣ ምን inspire እንዳረገህ፣ ምን አይነት እውነት እንደገባህ፣ መቼ እንደተቀበልከው ይሄን መዝሙር ትንሽ ብታብራራልን፣ ከዛ በኋላ እንዘምረዋለን።
ያው የመዝሙሩ መንፈስ ወይም መልእክት ያዘለው መልእክት እንደሚያሳየው ትዝ እንደሚለኝ ያው ጊዜው በጣም ረዥም ጊዜ ነው። ቢያንስ ወደ 20 አመት ወይም 23 አመት አካባቢ ሆኖታል ማለት ነው። እና ምንድን ነው transition period ላይ ነበርኩኝ ማለት ነው። በዚህ ወቅት ላይ ከኮሌጅ ጨርሼ ቀጣይ ነገሬ ምንድን ነው? በመንፈሳዊው፣ በ material ኡ፣ በምድራዊው፣ በትዳርም አቅጣጫ በብዙ ነገር transition period ላይ ነበርኩኝ እና ከእግዚአብሔር አንዳች ምሪትን ብርሃንን የምፈልግበት የምጠይቅበት ጊዜ ነበረ። ወሳኝ ስለሆኑ የተለያዩ ነገሮች ተስፋን ሰጥቶኛል። አንደኛው አምልኮ ሲመሩ በአምልኳቸው ጊዜ ብዙ ድንቅና ተአምራት የሚሆን የእግዚአብሔር ጣት የምትገለጥበት የአምልኮ ስርዓትና አገልግሎት ያለው worship team ታቋቁማለህ፣ ትመሰርታለህ፣ ትጀምራለህ ብሎ ጌታ clearly ተናገረኝ። ዛሬ ያው ዘጸአት choir የምንለው መሆኑ ነው። ሁለተኛው ደግሞ እግዚአብሔር ስለሚኖረኝ ትዳር እና እግዚአብሔር በዛ ወቅት ላይ የትዳር ጓደኛዬን ወይም ደግሞ የትዳር አጋሬን እግዚአብሔር የሚሰጠኝ ጊዜ እንደሆነና ጊዜው አሁን እንደሆነ ጌታ graduate እንዳረኩ እንደወጣሁኝ ይሄ በህይወቴ እንደሚሆን ተናገረኝ ማለት ነው። በጊዜው ምንም ነገር በእውነት ባይኖረኝም ማለት ነው ለትራንስፖርት እንኳን 10 ብር ለእኔ በጣም ሩቅና ውድ የሆነ እንኳን ነገር ቢሆንም ከእናቴ አባቴ ላስቤዛ ከሰጣት ላይ ለምኜ፣ ያው እሷ ስራ የላትም፣ ከሰጣት ላይ ለምኜ እሷ ሰታኝ ነው ለአገልግሎቱ እንኳን መሄደው የምመሰክረው። በጣም ነው የምመሰክረው። ብዙ ሰው ነው ወደ ጌታ ያመጣሁት ማለት ነው በዛ ወቅት ላይ ማለት ነው። ያው including yourself በወንጌል በዛ ጊዜ ነው ወደ ጌታ የመጣሽው። እነ ነብይት የነሱ ታላላቆች ወንድሞች ምናምን ወደ ጌታ የመጡት በዛ ወቅት ነው፣ በዛ አገልግሎት ነው ማለት ነው። እና ያንቺ ያው በኋላ ቢሆንም ማለት ነው። እዚህ ጌታ ትልቅ ስራ በህይወቴ እየሰራ ነው። ግን በጣም መሰረታዊ የሆኑ እነዚህ የህይወት ጥያቄዎች ግን በጣም ምን እንደሚሆኑ አይገባኝም። ባይገባኝም ግን እግዚአብሔር ምን አይነት life ምን አይነት ኑሮ እንደሚኖረኝ ግን እግዚአብሔር አሳይቶኛል። ጥሩ ኑሮ እንደሚያኖረኝ፣ የሚያስፈልገውን ነገር ሁሉ እሱ provider የሆኑ እንደሚያሟላ፣ እግዚአብሔር ስለሚኖረኝ ቤት፣ ስለሚኖረኝ ትዳር፣ ስለሚኖሩኝ ልጆች፣ ስለ አገልግሎቴ፣ ስለሚኖረኝ ከፍታና ጥሩ የሆነ ኑሮ እግዚአብሔር በእርግጥ አመልክቶኛል። ግን ያው ያ ተስፋ እስከሚፈጸም ድረስ ግን ይፈትነኝ ነበረ ማለት ነው። ምንድን ነው የሚሆነው? ቤተሰብም ጥያቄ አለ፣ ዘመድ አዝማድ፣ ጓደኛ፣ በጣም ጥያቄዎች አሉና በዛ ወቅት ነው ይሄንን ዝማሬ የዘመርኩት።
ያው እኔም አለሁበት ማለት ነው ውስጡ ምስክርነት ውስጥ። እሺ፣ ሁለተኛው ጥያቄ
በውስጥ ታዋቂነት አንቺም አለሽ። አንቺ
መልስ ነኝ ማለት ነው። እኔ
አንቺ ብዙ መዝሙሮች ውስጥ አለሽበት። አንቺ ብዙ መዝሙሮች ውስጥ አለበሽ። ለምን ያው መልስ ስለሆንሽ ማለት ነው።
ሁለተኛው ጥያቄ የሚሆነው ይሄ ዝማሬ ለአንተ ምን ማለት ነው? በዚህ ዝማሬ ውስጥ ምን ይታያል? ማለት መቼም የእግዚአብሔር መልኩ ብዙ ነው፣ የእግዚአብሔር dimension ኑ ብዙ ነው እና የትኛው የእግዚአብሔር መልክ ገብቶ ነው ይህን ዝማሬ የምትሰራው የሰራኸው? እግዚአብሔር በብዙ መንገድ ይገለጣል። በፍቅሩ ይገለጣል፣ በቸርነቱ ይገለጣል፣ በታላቅነቱ በ miraculous በሆነ እጁ ይገለጣል፣ በታምራቱ ይገለጣል። እና የትኛው የእግዚአብሔር dimension ገብቶ ነው ይህንን ዝማሬ ስትሰራ የሰራኸው? እስቲ ዓለሙን አሳየን፣ የዚህን ዝማሬ ዓለም አሳየን። አንተ የነበርክበትን ያንን በቃ የእግዚአብሔር ታላቅነት በተለይ አይከፋኝም አባ ለዚያ አትስጋ ስትል ማለት እኔ በጣም ብዙ የጠቀመኝ በጣም የዳንኩበት ምንድን ነው ቁጥር ነው አይደል? በጣም የዳንኩበት በቃ ማለት እግዚአብሔር ስለ እኔ ያለውን ነገር እንዲያረጋግጥ ብዙ ጊዜ የዘመርኳት እንትን ናት እቺ። እና በምን አይነት ሁኔታ ውስጥ ሆነክ ነው አንተ more ደግሞ ከአንተ ስንሰማው more ገብቶ እንድንዘምረው፣ እኛ በራሳችን ሁኔታ መዝሙሩን ቃኝተን እንዘምረዋለን ባለንበት ሁኔታ ሁላችንም። ግን አንተስ የነበርክበት ሁኔታ ምንድን ነው?
ያው መዝሙሩ እንደሚለው ራሱ ሲጀምር አዝማቹ እረኛዬ ማረፊያዬ ብሎ ነው የሚጀምረው። እና ከራሱ ከ lyrics ኡ እንደምንረዳው አንዱ angle፣ አንዱ aspect የእግዚአብሔር dimension የታየኝ የታማኝ እረኝነቱ፣ ተንከባካቢነቱ፣ ልክ እረኛ በግ በእረኛው ታማኝነት dependent እንደሆነ፣ እሱ እንደሚያሰማራው፣ በዋለበት እንደሚውል፣ ባሳደረበት እንደሚያድር፣ ለደህንነቱም ለ security ውም ለምኑም dependent እንደሆነ፣ በእረኛው አስተዋይ፣ አዋቂ፣ ጉልበታም በሆነ እረኛው ላይ dependent እንደሆነ፣ በግ በራሱ ሌላ ምንም አቅም እንደሌለው የሚታየኝ የእግዚአብሔር ታማኝ እረኝነት፣ ክርስቶስ በቃሉም ላይ እንደተናገረው ታማኝ እረኝነቱ፣ አባትነቱ፣ ርኅራሄው፣ ምሕረቱ፣ መልካምነቱ፣ መጨረሻ ቁጥር ላይ ደግሞ እንደሚለው ገዢነቱ፣ ዘለዓለማዊ ገዢነቱ፣ ንጉሱነቱ፣ ማንም የማይፈራረቅበት የራሱ የሆነ ስልጣን፣ rulership ያለው አምላክ መሆኑ፣ በልጅነትም በጉርምስናም በስተርጅናም እሱ እንደሆነ፣ ነገሬን የማያቅ ሌላ ገዢ እንደማይመጣ፣ ሁልጊዜ ከመጣው ጋር ድል እንደማላረግ፣ ስራ ሲቀየር ነገር ሁሉ አዲስ ከአዲስ እንደሚጀምር እንደማይሆን፣ የኔ ነገር በእግዚአብሔር እጅ ላይ በዘላለማዊ ንጉሥ ላይ እንደሆነ የሚያመለክት ነው ማለት ነው። ያው እንግዲህ መጨረሻ ላይ ቁጥሮቹን ሁሉ ሄጄ ምን ማለት እንደሆነ አብራራለሁኝ ማለት ነው። እረኛዬ ማረፊያዬ፣ ቃልክን ስትናገር ልብን ያሳርፋል፣ የምትመክረው ምክር ተስፋን ያሳድራል። ሆነህ አይቼሃለሁ፣ ልቤ አንተን ወዶሃል። እንግዲህ ቅድም እንዳልኩት የእሱ እረኝነት መንፈስና ድባብ ህልውና ውስጥ ተከብቤ ነው ይህንን ዝማሬ የሰራሁት ማለት ነው። እና በመጀመሪያ እሱ ያው ተስፋን ነው የሚሰጠው፣ ተስፋን ነው የሚሰጠውና ተስፋን ሲሰጥ ግን ልክ እንደ ሀና በጣም desperate የሆነች፣ ትልቅ የህይወት ዘመን ጥያቄ ያለባት፣ ነቀፌታዋን እንዲያስወግድ በእግዚአብሔር መቅደስ በህልውናው ፊት በካህኑ ፊት ሆና ልክ ጸሎቷን እግዚአብሔር ፊት ስታሳርግ እግዚአብሔር በመንፈሱ ልቧን ስላሳረፈ ጥያቄዋ እጇ ላይ ባይገባም ግን በጣም ሰክና አርፋ እንደሄደች ከክፍሉ መንፈስ እንረዳለን። እንደዛ ነው እና ቃልክን ስትናገር ልብን ያሳርፋል። Promise ኡ ገና እጅ ላይ ሳይገባም ሳይደርስም እግዚአብሔር ሲናገር፣ በቃ ተስፋን ሲሰጥ፣ ድምፁን ሲያሰማ፣ ነገን future ን ሲያብራራ፣ ያንተ ነገ ያንተ future ይሄ ነው ሲል ተስፋው ሳይፈጸም እንኳን የእግዚአብሔር ንግግር እንኳን ያሳርፋል። እንደዛ አርፌ ነው እንደዛ ያልኩት። ቃልክን ስትናገር ልብን ያሳርፋል። እኔ አሁን ብዙ uncertainty አለ። በቃ ከፊቴ መሰረታዊ የሆኑ ጥያቄዎች፣ ምድራዊ ጥያቄዎችም ቢሆኑ አሉኝ። እኔ ደግሞ ይሄ ጥያቄ በዚህ መልኩ መልስ ያገኛል የሚለው ነገር በእውነት የለኝም። ምንም ድፍን ነው፣ በቃ ጨለማ ነው የሚታየኝ። በእንደዛ አይነት ሁኔታ ግን ለእኔ ቀብድ የሆነው የእግዚአብሔር ንግግር ነው። እንዴት ሆኖ ነው የሚሆነው? እንዴት ሆኖ ነው የሚፈጸመው? አብራራ ቢባል ያሰጋኛል፣ ያስፈራኛል፣ ያስደነግጠኛል። ያንን detail ማሰብ አልፈልግም። ጌታ ግን ድምፁን አሰምቶኛል፣ promise ገብቶልኛል፣ ቃል ተናግሯል። በ future ኤ ላይ የተናገረው ደግሞ የሰጠኝ ተስፋ በጣም ትልቅ ነው። እኔ ከመጣሁበትም ቤተሰብ፣ ዘመድ አዝማድ፣ background፣ አጠቃላይ ነገር ጋር ሳየው እግዚአብሔር የተናገረልኝ ነገር ተስፋ ለእኔ ሊሆንልኝ መብቴ ነው የምለው ምንም ነገር የለኝም። የማይገባኝን ክብር ልክ ዳዊት እንደ ባለ ማዕረግ ሰው አይተኸኛል እንዳለ እንደ ባለ ማዕረግ ሰው ነው እግዚአብሔር ለእኔ የተናገረኝ ማለት እና ያንን ነው የሚያሳየው ማለት ነው። እና ምን ይላል? አይከፋኝም አባ ለዚህ አትስጋ፣ ምን ጎደለው አንተን የተጠጋ ይላል። እና ምንድን ነው ይሄ? ያው ሰውኛ ነው፣ ሰውኛ ነው፣ በሰው መንደር ቋንቋ ነው መለኮትን ለመግለጥ የተሞከረው። እግዚአብሔር መቼም አይከፋውም። ግን እንደ አባት ማለት የልጁ ጉዳይ እንደሚያሳስበው ይሄ ልጅ የት ዋለ ይሆን፣ የት አደረ ይሆን፣ ምን በላ ይሆን፣ ምን ጠጣ ይሆን፣ ይቸግረው ይሆን፣ ይከፋው ይሆን፣ ያዝን ይሆን ብሎ ወላጅ ለሚወደው ልጁ ለወለደው ልጁ እንደሚሰጋ አርጌ metaphorical በሆነ ሁኔታ፣ ምሳሌያዊ በሆነ ሁኔታ ነው ስለ እግዚአብሔር ለመናገር የሞከርኩት ማለት ነው። አይከፋኝም፣ ችግር የለም፣ እርፍ በል፣ አትጨነቅ፣ በቃ አትስጋ፣ እኔ ደህና ነኝ፣ I'm okay ነው ንግግሩ። I'm okay, I'll be okay። በቃ የሰጠኝ ተስፋ አለ፣ ሲመች ባልከው ጊዜ ፈጽም። እኔን አክብረህ ስለተናገርከኝ፣ ድምፅ ስለላክልኝ፣ በዓይኖች ስለታየው በቅቶኛል ነው። አይከፋኝም አባ ለዚህ አትስጋ፣ ምን ጎደለው አንተን የተጠጋ። መተማመን መጓደድ ባንተ ነው። ለምን ቢባል ሁሉ አለህ፣ ሁሉንም ደግሞ የፈጠርከው አንተ ነህ። ዓይኖችህ በምድር ያያሉ፣ በምድር ላይ ያያሉ፣ ከእኔው ጋር ይንከራተታሉ ማለት ያው ይሄ ሰውኛ ነው፣ የሰውኛ ነው፣ የሰው መንደር ቋንቋ ነው። ግን እግዚአብሔርን ለመግለጥ ነው። እንዴት ነው? ሐሳቡንም አይኖቹንም attention ኑንም ከሚወደው ከወለደው ልጁ ወላጅ እንደማያነሳ፣ እግዚአብሔር ለእኔ በስጋ ከወለደኝ ወላጅ ቢበልጥ እንጂ እንደማያንስ ለማሳየት ነው። ሃሌሉያ። ዓይኖችህ በምድር ላይ፣ ይሄ ልጅ ዛሬ የት ዋለ ይሆን? ምን በላ ይሆን? ምን ጠጣ ይሆን? ምን ቸገረው ይሆን እንደሚል ወላጅ ዓይኖችህ በምድር ላይ ያያሉ፣ ከእኔው ጋር ይንከራተታሉ። ሆድ ሲብሰኝ ብከፋኝ ደግሞ ከላይ ትወርዳለህ። ዘማሪው እንዳለው ስለ እኔ ሰማያትን ዝቅ ዝቅ አድርጎ ወረደ ይላል። ጌታ ለዘላለም አይጥልም። እግዚአብሔር የሚተው አምላክ አይደለም። እግዚአብሔር ለእኛ ያለው ልብና ያለው ስፍራ፣ የሰጠው attention፣ ከእያንዳንዳችን ጋር attach የሚያደርገው ዋጋ ቢገባን በቃ በቃ ሮሯችንን እናቆም ነበር። እዚህ ሆድ ሲብሰኝ ከላይ ትወርዳለህ። ምን አገባኝ አይልም እግዚአብሔር፣ ያገባዋል። እሱ ስለኛ ያስባል። በደመና ትረማመዳለህ ይላል። የገባከውን ቃል ኪዳን አትረሳ። እኔ ከእኔም ጀምሮ promise ገብተን እንኳን ልንፈጽም የገባነውን promise መቼ እንላለን። እኔ ገጥሞኝ ያውቃል። እንኳን ልፈጽመው ቃል መግባቴን እንኳን እረሳዋለሁ። እግዚአብሔር ግን የገባውን ተስፋ አይረሳም። ሳራን በጊዜው እንዳሰበ፣ የእስራኤልን ልጆች በባርነት ምድር ያሉትን ከ430 ዓመት በኋላ ለአባቶቻቸው የገባውን ተስፋ አስቦ በሚዲያም ምድረ በዳ ለነፃ አውጪው ለሙሴ ነፃ አወጣቸው ዘንድ ወርጃለሁ እንዳለ እግዚአብሔር የቀጠረውን ጊዜውን ጠብቆ እያንዳንዱን ግለሰብ፣ እያንዳንዱን ቤተሰብ፣ እያንዳንዱን ማህበረሰብ፣ እያንዳንዱን ትውልድ የሚጎበኝ አምላክ ነው። ስለዚህ የገባከውን ቃል ኪዳን አትረሳ፣ የሰጠኸውን ተስፋ አታጠፋ። ይልቁን ሌትና ቀን ወደዚያ ወደ ቀጠሮው ቀን በቃ ሁኔታዎችን እያመቻቸ ሁሉ fit እንዲያደርግ ማለት ነው። እንደ አንቺ ስብከት ማለት ነው።
ሌትና ቀን ሁሌ ትተጋለህ፣ እንዲፈጸም ደግሞ ቀኑን ታፈጥናለህ። ለእኛ የገባው ተስፋ በመፈጸሙ እኛ ብቻ አይደለንም የምንጓጓው። እግዚአብሔር ተስፋን የገባው አባት ስለሆነ፣ ልብ ስላለው፣ ፍቅር ስለሆነ የገባውን ተስፋ ሊፈጽምልን እሱ ራሱ ነው። መች ጊዜ ደርሶ ልጄን ባስደሰትኩት፣ bless ባረኩት፣ በባረኩት ብሎ እንደ የሚወድ አባት የሚጓጓው ማለት ነው። ሌትና ቀን ሁሌ ትተጋለህ፣ እንዲፈጸም ቀኑን ታፈጥናለህ። ይህንን ላደርግ ኃይሌ እንዲህ አነሰ ብላ ትመጣ ጉልበቴ ደከመ። አንዳንድ ጊዜ እንደ ሰዎች እኛ promise ገብተን ልቡ ኖሮን አቅም ግን ልናጣ እንችላለን። እግዚአብሔር ግን ልቡም አለው አቅሙም ደግሞ አለው። ሀሳቡን ሊከለክል የሚችል ከቶ ማንም የለም ማለት። በአንተው ምለህ መቼ እንዲህ ይሆናል፣ በስሜ ማልኩኝ ይላል አይደለም እግዚአብሔር። አንዳንድ ጊዜ promise ሲገባ patriarchs እግዚአብሔር እንደዛ በስሜ ምያለሁ ይላል ለአባቶቻችን። እና በአንተው ምለህ መቼ እንዲህ ይሆናል፣ ችሎታህ ሁሌ ያስተማምናል። ሶስተኛውና የመጨረሻው እኔ ደግሞ በጣም የሚነካኝ ይሄ ነው። ልቤ በሰው መቼም አይመካ። ይሄ እንግዲህ መጓደድ ነው። አሁን የአባቴን ትልቅነት፣ ዘለዓለማዊነት፣ የማይሞት መጽሐፍ እንደሚለው እርሱ ብቻውን የማይሞት ነው። ማንም ሊቀርብ በማይችል ብርሃን ውስጥ ይኖራል። ከሰው አንድ እንኳን አላየውም ሊያየውም አይችልም ይላል። ስለዚህ ልቤ በሰው መቼም አይመካ። ለምን ቢባል ልደገፈው ፈራሻ ልጠጋ፣ ሟች ነዋ። ዛሬ ያለ ነገ የሌለ። የምትመኩት ሰው ዛሬ አለ፣ ነገ ግን ሊሞት ይችላል። ወላጅ፣ ታላቅ ወንድም፣ እናት፣ እህት፣ ዘመድ አዝማድ፣ አጎት፣ አሳዳጊ፣ አያት፣ ጓደኛ፣ የሚረዳ የምትመኩበት ሟች ነው። ሰው ሟች ነው። ስለዚህ ልቤ በሰው መቼም አይመካ፣ ልደገፈው ፈራሻ ልጠጋ፣ ዓይኑ በሰው በሟቹ ያረፈ፣ እርሱ ሲሞት ተስፋውም አረፈ። ይህ ቅኔ ነው እንግዲህ። አረፈ ማለት ሞተ ማለት ነው። ተስፋውም ሞተ። የተደገፈበት ሲሞት ተስፋውም ሞተ ማለት ነው። ድንገት አርፈ መርዶ አይነገር። መቼም እኛ ሀገር መርዶ ጠዋት ሌሊት ሲነጋ ነው የሚነገረው ይባላል። ለምን እንደሆነ ባይገባኝም እና እንደዛ እንደው ሌሊት ደጃችሁ ጠዋት ቢንኳኳ ውይ ማን ሞተ፣ ምን መርዶ ሊነግሩኝ ነው ብላችሁ እግዚአብሔር ይሆን እንዴ ብላችሁ list ውስጥ እግዚአብሔር የለበትም። እሱ መቼም እሱ ሞተ ተብሎ መርዶ አይነገርም። የዘላለም መታመኛ፣ የዘላለም አምባ፣ መጽሐፍ ሲናገር እግዚአብሔር የዘላለም አምባ ነውና ለዘላለም በእግዚአብሔር ታመኑ ይላል። ድንገት አርፈ መርዶ አይነገር፣ መንግስት ደግሞ ከአንተ ለሌላ አይሻገር። እግዚአብሔር በ term አይነግስም። ማለት በእኔ እድሜ እንኳን ከአምስት የማያንሱ ስርዓቶች ተፈራርቋል። ከልጅነቴ ጀምሮ ስንት ንጉሥ አየሁኝ። የማይለወጥ ስርዓት የእግዚአብሔር ስርዓት ነው። የዘላለም መንግስት ነው። መንግስቱ የዘላለም ነው ይላል። አሜን። ለዘላለም ገዢ ነው። He rules forever። መንግስት ካንተ ለሌላ አይሻገር። ግዛቱ የዘላለም ግዛት የሆነ አገዛዙ መንግስቱም ሁሉን የምትገዛ የእስራኤል አምላክ ያህዌ እግዚአብሔር ብቻ ነው። የኔ አምላክ የኔ አባት ያህዌ እግዚአብሔር ብቻ ነው።
ከዚህ ዝማሬ ጋር በተያያዘ በአንተም ህይወት ሊሆን ይችላል፣ በሌሎችም ሰዎች ህይወት ሊሆን ይችላል፣ ልዩ የሆነ ምስክርነት ካለ ሰዎችም የነገሩክ ወይ ደግሞ በተለያየ አጋጣሚ የሰማኸው ልዩ ምስክርነት ካለ ብትነግረን።
እኔ አሁን ትዝ የሚለኝ በዚህ ሰዓት ልዩ የሆነ ሰዎች በዚህ ዝማሬ ላይ እግዚአብሔር እንደዚህ በዚህ ዝማሬ እንደዚህ ሆነነ ብለው ያሉኝ specific testimony የሰማሁት ትዝ የሚለኝ የለም። ግን ብዙ ሰዎች ይህንን ዝማሬ እንደሚወዱ፣ በተለይ ደግሞ በአዲስ መልክ remix አድርገን ከሰራነው በኋላ ከህፃን እስከ አዋቂ ብዙ ሰዎች እንደሚወዱትና ሲሄድ Even አንዳንድ ቦታ ሲሄድ አንዳንድ ሰፈር ውስጥ ህጻናት እየጎተቱኝ እረኛዬን ዘምርልኝ ምናምን ሁሉ ሲሉ ሀገር ውስጥም ከሀገር ውጭም ገጥሞኝ ያውቃል። እና እንግዲህ እግዚአብሔር ለነሱ ባሉበት ሁኔታ ውስጥ የተናገራቸው ነገር እንዳለ ከሚወደዱ ዝማሬዎች አንዱ እንደሆነ እግዚአብሔር ከሰጠኝ እረዳለሁ። እኔም ያው በዚህ ባልኩት ሁኔታ ውስጥ specific ይሄ ነው የምለው incident ባይኖረኝም፣ ነገር ግን ይህን ዝማሬ በዘመርኩት ቁጥር ሁሉ፣ በዚህ ዝማሬ ወደ ጌታ ፊት በቀረብኩና ባመለኩት ቁጥር ሁሉ ህይወቴ ላይ እግዚአብሔር የሆነን ነገር ሲጨምር፣ መንፈሴ ሲታደስ፣ ተስፋዬ ሲታደስ፣ በኃይል ስሞላ፣ በጉልበት፣ በብርታት፣ በተስፋ ስሞላ ሁል ጊዜ አያለሁ። ከዚህ የሚበልጥ ታምራትና ምስክርነት ደግሞ የለም ነው የምለው።
እግዚአብሔር የተመሰገነ ይሁን። አሁን ምስክርነት ያለው ሰው ካለ ለጉባኤው እድል ሰጣለሁ። ከዛ በኋላ ወደ ዝማሬው እንሄዳለን ማለት ነው።
ይህንን ዝማሬ ለመጀመሪያ ጊዜ የሰማሁትኝ ግቢ ሶስተኛ ዓመት እያለሁ ነው። 2010 ላይ እንደገና remix ተደርጎ ከወጣ በኋላ። ያ አመት ማለት ወደ ዘጸአት የመጣሁበት አመትም ጭምር ነው። እና የተወሰነ ጊዜ ብዙ በቃ ለነበረኝ life፣ እድሜን ሁሉ ላሳለፍኩበት life ትልቅ በቃ ለውጥ መጣ የምልበት አመት ነው ያ አመት። እና በዛ አመት ላይ የሆነ ወቅት በጣም depressing moment ገጠመኝ ማለት ነው። በጣም እንደዚህ ብዬ የማላብራራው፣ ሰው ሊረዳኝ የማይችለው፣ በዛ ሰዓት የነበሩ አብረውኝ የነበሩ መሪዎች ቀርበው እንኳን አዋይተውኝ ሊያረጋጉኝ የማይችለው አይነት ሀዘን ውስጥ ገብቶ ነበረ። እና ሁሉን ነገር የማወራው ከእናቴ ጋር ስለነበር ከእናቴ ጋር ተደዋውለን ቁጭ ብለን እናለቅሳለን። ቁጭ ብለን ነው የምናለቅሰው። በቃ ምንም የምታወራው ነገር አያጽናናኝም። የእሷም ደግሞ የእኔ መራቅ፣ አጠገቧ አለመሆን፣ እንደገና እንደዚህ አይነት situation ውስጥ መግባት በጣም የሚያሳዝናት የሚያስከፋት ጊዜ ላይ ነበርና እንደዛ ሆኜ ለማጥናት የምንወጣበት ቦታ አለ space የሚባል፣ እና እዛች ቦታ ላይ ማንም የለም፣ ጭር ያለ ቦታ ነው። ደረጃ ላይ ወጥቼ መዝሙሩ የወጣ ሰሞን ስለነበር ከፈትኩትኝ። ተጀምሮ እስከሚያልቅ ምንም ያልባከነበት፣ በቃ እያንዳንዱ word to the heart ነው የሚሄደው፣ ልብ ጋር ቀጥ ብሎ የሚሄድ፣ የእግዚአብሔርን ፍቅር የሚጨምር፣ የእግዚአብሔርን አብሮነት የሚጨምር፣ እንደገና የሚያጠነክር አይነት መዝሙር ነው። እና በዛ ወቅት ከፍቼ እየሰማሁትኝ የመጀመሪያውን ቁጥር በጣም የማስታውሰው አይከፋኝም አባ ለዚያ አትስጋ የሚለውን መዝሙር የሚዘለውን ቁጥር እየሰማሁትኝ እናንተ እግዚአብሔር በልጁ ያን ሁላ ዋጋ ከፍሎልኝ፣ ያን ሁላ ህይወት፣ ይህንን የመሰለ ህይወት ሰጥቶኝ እናቴ እንኳን እያዘነች ነበር አብራኝ። የሚገርመው በቃ እናቴ ወይኔ ጌታ ደግሞ ምን ይሆን ይሆን እንደዚህ ያንን አቃልዬ አሁን ባለሁበት situation ውስጥ ብቻ ቀርቼ እንደዚህ ሳዝን ጌታስ ምን ይለኝ ይሆን እያልኩኝ ነው የተጽናናሁት። እንደዚህ እያልኩ ነው የተጽናናሁት። በቃ እግዚአብሔር የምር ሊመራኝ እንደወደደ፣ የምር በቃ መንገድ ሊያሳየኝ እንደሆነ፣ መጣል ያለብኝን እያስጣለኝ እንደሆነ፣ መተው ካለብኝ ነገር፣ መራቅ ከነበረብኝ ነገር እያላቀቀኝ እንደሆነ፣ ለእኔ painful ቢሆንም፣ በጣም በሚያመኝ situation ውስጥ ቢሆንም እንደዛ እያደረገ እንደሆነ feel እንዳደርግ አስደረገኝ ማለት ነው። የድሮ መጽሐፍ ቅዱሶች ላይ አለ አይቼ አውቃለሁና እንደዚህ ስትሆኑ ይሄንን verse አንብቡት፣ እንደዚህ ስትሆኑ ይሄንን አንብቡ እንደሚባለው ሰው ብቸኝነት ሲሰማው፣ አብሮት ሰው የሌለ ሲመስለው በቃ ይስማው ተብሎ መጋበዝ ያለበት መዝሙር ነው።
Thank you አፉ። ሌላ ምስክርነት ያለው ሰው ካለ መመስከር ይችላል። ለሁለት ሰው ስለሆነ የሚሰጠው እድሉ። ከሌለ ግን ይህን መዝሙር በዜማ ደግሞ ቅድም ስናወራው ነበረ፣ ስንነጋገር ነበር። አሁን ደግሞ በዜማ አብረን የምናመልክበት ሰዓት ነው። ከዛ በፊት ግን አንድ የእግዚአብሔር ሰው ድሮ ያኔ ምንድነው መዝሙር በሲዲ የሚሸጥበት፣ መዝሙር ቤት በሚሸጥበት ጊዜ ማለት ነው። አሁን ያው መዝሙር ቤት የለም ታውቃላችሁ፣ ሁሉም ኦንላይን ላይ ሆነዋል። ያው ዘመኑ ስለሚጠይቅ ይሄንን ማለት ነው። ምን አለ አንድ የእግዚአብሔር ሰው፣ አንዳንድ መዝሙሮች የአንዳንድ ዘማሪዎች መዝሙር መዝሙር ቤት ሳይሆን መሸጥ ያለባቸው ፋርማሲ ነው። ምክንያቱም መድኃኒት ናቸው። እንደውም አንዳንድ መድኃኒት የማያሽለውን ያህል በብዙ መዝሙሮች በቤቶቻቸው፣ ያው ቤት ይቁጠረው፣ እዚህ መድረክ ላይ ያው በዚህ መዝሙር ተፈወስክ ምናምን ላይል ይችላል ሰው መጥቶ፣ ማለት እንደዚህ ላንቆጥር እንችላለን። ሰው ተፈውሶ መጥቶ ያልመሰከረበት ብዙ እድል አለና በተለይ በእውነት እኔ እንግዲህ የኛ ሰው ስለሆንክ አይደለም፣ አብዛኛው መዝሙሮች ፋርማሲ መሸጥ ያለባቸው ናቸው። በእውነት የምር በቃ ይፈውሳሉ፣ ይፈውሳሉ፣ ያድናሉ እኮ በእውነት ከ depression ከተለያየ በሽታ የሚፈውሱ መዝሙሮች ናቸው። ቅድም ያፉ ሲመሰክር እንደነበረው ማለት ነው። እና አንዳንድ ሰው በ counseling የሚያገኛቸውን እንትኖች መፍትሄዎች በመዝሙር የበለጠ ያገኛል። እና እንደዚሁ የብዙ ዘማሪዎች መዝሙሮች፣ እግዚአብሔር ለምድራችን የሰጣቸው ብዙ ዘማሪዎች አሉ። በቃ መድኃኒት ናቸው። በጣም የተጽናናንባቸው፣ የተፈወስንባቸው፣ የበረታንባቸው፣ ከወደቅንበት የተነሳንባቸው መዝሙሮች ናቸው። እና እነዚህ መዝሙሮች ሊነገሩ ሊወሩ ይገባል። እና ይሄ ፕሮግራም በጣም ለብዙ ሰዎች መዳኛ ምክንያት፣ ትምህርት ይሆናል ብዬ አምናለሁ።
እረኛዬ ማረፊያዬ፣ ቃልህን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነ አይቼሃለው ልቤ አንተን ወዶሃል። እረኛዬ ማረፊያዬ፣ ቃልህን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነ አይቼሃለው ልቤ አንተን ወዶሃል። አይከፋኝም አባልስ ያንተስ ጋር ምን ጎደለው አንተን የተጠጋ? መተማመን መጓደድ ባንተ ነው። ሁሉ ባለ ሁሉን በፈጠርከው ዓይኖችህ በምድር ላይ ያያሉ፣ ከኔው ጋራ ይንከራተታሉ። ሆድ ስብሰኝ ከላይ ትወርዳለህ፣ ምክር ተስፋን ያሳድራል። ሆነ አይቼ ያለው ልቤ አንተን ወዶሃል። የገባከውን ቃል ኪዳን አትረሳ፣ የሰጠኸውን ተስፋ አታጥፋ። ሌትና ቀን ሁሌ ትተጋለህ፣ እንዲፈጸም ቀኑን ታፈጥናለህ። ይህን ላደርግ ኃይሌ እንዲያነስ ብላት መጣ ጉልበቴ ደከመ፣ ባንተው ምለህ መች እንዲህ ይሆናል? ችሎታህ ሁሌ ያስተማምናል። እረኛዬ ማረፊያዬ፣ ቃልህን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነ አይቼ ያለው ልቤ አንተን ወዶሃል። ልቤ በሰው መቼም አይመካ፣ ልደገፈው ፈራሽ አልጠጋ፣ አይኑ በሰው በሟቹ ያረፈ፣ እርሱ ሲሞት ተስፋውም አረፈ። ድንገት አልፈህ መርዶ አይነገር፣ መንግሥት ካንተ ለሌላ አይሻገር፣ በጉልበት ጽናት ትሄዳለህ፣ ለዘላለም ንጉሥ ትባላለህ። ልቤ በሰው መቼም አይመካ፣ ልደገፈው ፈራሽ አልጠጋ፣ አይኑ በሰው በሟቹ ያረፈ፣ እርሱ ሲሄድ ተስፋውም አረፈ። ድንገት አርፈህ መርዶ አይነገር፣ መንግሥት ካንተ ለሌላ አይሻገር፣ በጉልበት ጽናት ትሄዳለህ፣ ለዘላለም ገዢ ትባላለህ። እረኛዬ ማረፊያዬ፣ ቃልህን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነ አይቼ ያለው ልቤ አንተን ወዶሃል። እረኛዬ ማረፊያዬ፣ ቃልህን ስትናገር ልብን ያሳርፋል። የምትመክረው ምክር ተስፋን ያሳድራል። ሆነ አይቼ ያለው ልቤ አንተን